ምንድን ነበር የዚህ ውጣ ውረድ? የዚህኛው አልበም ስትሰራ የነበረው ውጣ ውረድ ምንድን ነበረ?
የሆነ ነገር happen ቢያደርግብኝም ራሴን ነው፣ ለማንም አላወራም። ራሴን አምቄ ነው የሚይዘው። ለምን ጥሩ ነገር ለማምጣት challenge ያስፈልጋል።
እኔ የራሴ ሀሳብ ነው ምን የምትላችሁ አሉ። ይሄ ከጣት ጣት ባይበላለጥም
ብዙ ስቃይ ነው ያለብኝ። እንዲህ ነው ብዬ አልነግርሽም።
ምን ይቆጭሃል በህይወት? ይህን ባለማድረግ ይቆጨኛል ምናምን የምትለው ነገር አለ?
በምድር ላይ ምንም አይነት ነገር አይቆጨኝም። የማይቆጨኝ ነገር አንደኛ በቃ ከሰው ጋር ተስማምቼ ነው የምኖረው። በቃ ካለኝ ለሰው ልጅ በቃ ልነግርሽ አልችልም። የእግዚአብሔሩን ቃል አክብሬ ነው የምኖረው። በእግዚአብሔሩ መንገድ ጥሩ ነገሮችን ሳደርግ ብዙ ሰዎች ይድናሉ። እኔም የሆነ ነገር ሲገጥመኝ የነዛ ሰዎች ጸሎት እኔን ያድነኛል።
እንግዲህ ወደ ቀደመ ነገራችን እንመለስ። አሁን ይሄ አንድ ሙዚቃ አለ። አሁን የመጨረሻ አራተኛው ክሊፕ ወይም አራተኛ አልበም ማለት ነው እና የኛ ሰው የሚል አልበም ነው። እዛ ውስጥ ወደ 400,000 ብር የፈጀ ስራ ሁሉ አለ የሚባል ነገር ሰምቻለሁ።
ክፍያ 400,000 ብር አይደለም፣ ለአንድ ሰው 400 ምናምን ሺህ ብር ነው የከፈልኩት። 400 ምናምን 500 ምናምን ሺህ ብር ለአንድ ሰው።
እንዴት ማለት ለአንድ ሰው ማለት እንዴት?
ስራ ለሰራልኝ ለሚሰራልኝ ሙዚቃ ላቀናበረልኝ።
ሙዚቃ ምናምን ላቀናበሩልህ
ግን እኔ ከ4 ሚሊዮን ብር በላይ ነው የወጣሁት ይህን አልበም ስሰራ።
ሙሉ ማለት ነው የኛ ሰው የሚለው አዎ የኔ ጌታ የኔ ጌታ፣ wow ወደ 4 ሚሊዮን ብር የፈጀ ስራ ነው።
ስለ እውነት ይኸው። አዎ ሙሉ አልበሙን የጨረስኩት 4 ሚሊዮን ብር ገደማ።
ሙሉ ማለት ነው አሁን ይሄ ቀርቧል ለሰው መተላለፍ ጀምሯል ወይስ ገና መቼ ነው
Already አልበሙ ወጥቷል።
እሺ
አልበሙ ወጥቷል። ጥሩ ነው ያለው ሁኔታው። ከናሆም Recording ነው የወጣው።
የሰራኸው?
በጣም ለፍተንበታል። እንዲህ ነው ብዬ ምናምን አልልሽም። እንደገና ደግሞ video clip አሁን ሰሞኑን 3 ቀን 4 ቀን ሰርቼ video clip ቲጂ እኔ እንዲህ ስልሽ ገንዘቡ ላይ focus አድርጌ ሳይሆን ያው ህዝቡ ያውቃል እንግዲህ እንደዚህ የሆነ የሆነ ነገር ምናምን ሳይሆን በሙያዬ ጥሩ ነገር አድርጌ ለመምጣት መስመሬን ለመያዝ ነው። ጥሩ ነገር ሰርተን ለመምጣት ነው ያንን ሁላ ወጪ ያወጣ ነው። ለምን በአሁኑ ሰዓት ታውቂያለሽ ትንሽ ነገር እንኳን ብዙ ነገር ለማድረግ አይደለም ሁሉም ሰው የሚገባውን ነገር መውሰድ አለባቸው።
እውነት ነው።
እንደገና ደግሞ ሁሉ ነገር ብዙ እንትን ነገር ነው ያለው። እኔ እንዲህ ነው አልልሽም። ከዚች እዛ ጋር ስትወጪ የሚጠፋውን ነገር እግዚአብሔርና እኔ ነን የምናውቀው። ለመምጣትም ያሰብኩት እንደገና ከህዝቡ ጋርም ለመቀራረብም ጥሩ ነገር ይዘን ለመምጣት ነው። ገብቶሻል? እስካሁን የሰራ ነው ይሄን አልበም ስንሰራ ሁለት አልበም በይው የሰራ ነው። ግን ከሁለት አልበም ውስጥ 12 ዘፈን መርጠን ነው ያወጣ ነው እና ያው 400 ምናምን ሺህ ብር ወደ 500,000 ብር ምናምን ገደማ ለአንድ ሰው ብቻ የተከፈለ።
ለአንድ ሰው ብቻ የተከፈለ። ይገርማል በጣም። ምንድን ነበር የዚህ ውጣ ውረድ? የዚህኛው አልበም ስትሰራ የነበረው ውጣ ውረድ ምንድን ነበረ? መውደቅ መነሳቶች ነበሩት ወይ? እሱ ማውራት እንችላለን ወይ?
ቲጂ እኔ ምን አለ መሰለሽ፣ በመጀመሪያ ደረጃ እኔ ራሴን ስለማቅ የሆነ ነገር happen ቢያደርግብኝም ራሴን ነው፣ ለማንም አላወራም። ራሴን አምቄ ነው የሚይዘው። ለምን ጥሩ ነገር ለማምጣት challenge ያስፈልጋል፣ ውድቀትም አለው። ለምን ከኛ የበላዮቻችን እችን ሀገር ሲያቆሙ ወይ እችን ነገሮች ብዙ ነገር ሲያደርጉ ብዙ ውጣ ውረድ በጣም በብዙ መከራ ነው እኛ ዛሬ እዚች ጋር ቆመን ያለ ነው። ይህን ነገር ማውራቱ ትርጉም የለውም። እንደዚህ አሁን ለሚያዩ ሰዎች ደስተኛ ነው የሚሆኑት። እኔ እንደዚህ ለሚያዩ ሰዎች ምን አይነት ብርታት አለው ነው የሚሉት። እና ይህን ደግሞ ይህን ገንዘብ ደግሞ ምናምን የሆነ የሆነ ነገር እንትን ያደረኩት አባቴ አረፈና እኔ ዝም ብዬ እንትን ምናምን ሳይሆን አባቴ አርፎ ነበረ የዛሬ 3 ዓመት እና ቤተሰቦቼ ናቸው ገንዘቡን የሰጡኝ።
ነው? እሺ
ገንዘቡን ሰጥተውኝ just እኔ ግን ወደ ስራዬ ለመምጣት ነው ሀሳብ የፈለግኩት። ወደ ስራዬ መምጣት ስለነበረብኝ ስራዬ ላይ እንትን አረኩኝ።
ትኩረት
ለምን አዎ በስራ ነው ሰውን ማሳምነው እንጂ በሌላ ነገር ምንም ማሳመን አልችልም። ምንም አይነት ነገር ሊከተለኝ የሚችለው ስራ ስሰራ ነው። ስራ ካልሰራው ምንም አይነት ነገር ላደርግ አልችልም። ለዛ ብዬ ነው እኔ ብዙ ነገር ውስጥ ያልገባሁት እንጂ።
ይገርማል። ምን ይቆጭሃል በህይወት? ይህን ባለማድረግ ይቆጨኛል ምናምን የምትለው ነገር አለ?
በምድር ላይ ምንም አይነት ነገር አይቆጨኝ። የማይቆጨኝ ነገር አንደኛ በቃ ከሰው ጋር ተስማምቼ ነው የምኖረው። በቃ ካለኝ ለሰው ልጅ በቃ ልነግርሽ አልችልም። የእግዚአብሔሩን ቃል አክብሬ ነው የምኖረው። በእግዚአብሔሩ መንገድ ጥሩ ነገሮችን ሳደርግ ብዙ ሰዎች ይድናሉ። እኔም የሆነ ነገር ሲገጥመኝ የነዛ ሰዎች ጸሎት እኔን ያድነኛል።
ይገርማል በጣም። እስቲ ከአሁን ሶስት አልበሞች ለህብረተሰብ ያስተላለፍከው አለ፣ አሁን ደግሞ አራተኛ አልበምህ አለ። ከነዚህ ውስጥ የማትረሳውና ይሄ ነገር ከኔ ህይወት ጋር የተዛመደ ነው፣ ይሄ እኔ የራሴ ሀሳብ ነው ምን የምትላቸው አሉ? ይሄ ከጣት ጣት ባይበላለጥም የማትለየው።
እውነት ነው፣ እውነት ነው። አዎ። አሁን ይሄኛው እዚህ አልበም ላይ ቲጂ ምን አለ መሰለሽ፣ በጣም በብዙ challenge ነው የሰራሁት።
ይቺ አራተኛዋ?
Challenge ስልሽ በደንብ በቃ ማለት ይሄ የሚያጠነክር ነገር አለ። ብዙ ስቃይ ነው ያለብኝ። እንዲህ ነው ብዬ አልነግርሽም። አንዱ እዚህ ጋር የሆነ ነገር ሆኗል እባላለሁ፣ አንዱ እዛ ጋር የሆነ ነገር ሆኗል። በቃ መዝፈን እስኪያቅተኝ ገብቶሻል አይደለ? ግን በጣም ፕሮግራም እየሆኑ የሚያሰሩኝ ሰዎች እግዚአብሔር ያክብራቸው። ያንን ነገር ተጋፍጬ ተወጣሁት እና በጣም በጣም አስቸጋሪ ነበረ። በጣም ልነግርሽ አልችልም። ከዚህ ወደዚህ፣ ከዛ ወደዛ፣ በቃ ማለት በሰው ልጆች ላይ እኔ አይባልም የማይባሉ ነገሮች አሉ። ለምን የእኛ ታላላቅ ሰዎች ይህንን ነገር ስላሳለፉት እኔ ደግሞ ከነሱ ብዙ ነገር ተምሬያለሁ። ብዙ ነገር ስላየሁኝ የእነሱ ጥሩነት ነው ገብቶሻል። እኔንም ብርታት ያበረታታኝና ጥሩ ነገር ለማምጣት ብዬ ብዙ ነገሮች በጭንቅላትሽ ውስጥ ሲገባ even ከሰው ጋር ልትርቂ ትችያለሽ፣ ከሰው ጋር ላታወሪ ትችያለሽ፣ ብቸኝነት ይሰማሻል። ብዙ አይነት ነገሮች አሉ። ወይ ይሄ ልጅ ደግሞ ምን ሆኗል ወይ አሞታል ምናምን ሊሉ ይችላሉ። ከሰው ጋር እንኳን ስታወሪ የምታወሪው ጥሩ ነገር ካልሆነ ያ ሰው ይቀየመኛል አሉ። በትንሹ ነገር ሰው ተቀየመኝ እንዲህ አለኝ ምናምን፣ ይህንን ስለማቅ አሁን ገብቶሻል። ጊዜው አለ፣ ቀን አለው፣ ወቅት አለው። ሁሉም ጋር ሄደን ለመጫወትም የሆነ የሆነ ነገር ወቅት ስላለው ዛሬ ደግሞ ወቅቱን ጠብቆን መጣን ማለት ነው።
ያው ምን ያህል ጊዜ ፈጀ ይሄን አልበም ለመጨረስ?
ከጀመርን ከአማኑኤል ጋር እንኳን ከጀመርን
አማኑኤል ይልማ።
ከእሱ ጋር እንኳን ከጀመርን
በነገር ላይ ከአማኑኤል ይልማም ጋር እዛው የማያልቀው መንገድ ላይ የኔ ፍቅረኛ ሆኖ ይሰራ ነበር አማኑኤል ይልማ የዛ ያ የማያልቀው መንገድ ያልኩ ፊልም ላይ ማለት ነው።
እውነት ነው። እውነት ነው፣ እውነት ነው። እውነት ነው፣ እውነት ነው።
ስለዚህ ሁለታችሁን እዛ ፊልም ላይ ነው አብሬ የማውቃችሁ።
በትክክል።
እሺ።
በትክክል። እንዲሁ ስቱዲዮ ሳንገባ ዝም ብለን እንደዚሁ በቃ ፍቅርሽ ነው እኔን የጎዳኝ እንደዚህ ቀልቤን ያሳጣኝ እየተባባልን ነው። እንደዚህ በለው እስቲ እንደዚህ ስቱዲዮ ሳንገባ ከ4 ከ5 ዓመት በፊት፣ ከ6 ዓመት በፊት እንደዚህ እየተነጋገርን ነው እንትን የሰራ ነው።
የሰራችሁ።
ከዛ በኋላ ስቱዲዮ እየገባን ምናምን ምናምን ብዙ ዘፈን ሰርቶልኛል።
በጣም ይገርማል። በዚህ አጋጣሚ አማኑኤል ይልማ እንግዲህ በጣም ጎበዝ አቀናባሪ፣ ጎበዝ ሙዚቀኛ ነው።
እውነት
አማኑኤል ይልማን የማያውቁ የለም።
እውነት ነው፣
አብረኸው ስለሆንክ መልካም ስራዎችንም ስለሰራ አማኑኤል ይልማን ከልብ እናመሰግናለን።
እውነት ነው።
ደስ ይላል በጣም። እስኪ አመስግን ብዬ ብልህ ማመስገን የምትፈልገው ምናልባት ስም ከጠራ ምስጋና ላይ እኮ ታስፈራኛለች። ለምሳሌ እንትናን ጠርተህ እንትና የሚሉ አሉ።
አዎ አዎ
በጅምላ ግን ማድረግ እንችላለን።
እውነት ነው።
አንድ በጅምላ እናደርጋለን።
አዎ
ሁለተኛ ህብረተሰቡ እስኪ ከአንተ ጎን እንዲቆም የምትፈልገው ነገር አለ ወይ? በምን መልኩ ከአንተ ጋር ይቆም? የመጀመሪያው ነገር እኔ የምጠይቃቸው ሙዚቃዎቹ አልበሙ ተለቋል። እንግዲህ በናሆም ሪከርድስ ነው የተለቀቀው።
አዎ
እሱ ሙዚቃ እየገባችሁ በማየትና appreciate በማድረግ ሙዚቃውን ብትሰሙለት ብታዳምጡለት አንድ ጌዲን ማገዝ ነው ብዬ አስባለሁኝ።
እውነት ነው፣ እውነት ነው፣
እና ሙዚቃውን እስቲ ኮምኩሙለት፣ ከዛ በኋላ በርታ፣ አይዞ ከጎንህ ነን እንበለው።
እውነት ነው፣ እውነት ነው፣ እውነት ነው።
ሌላ በምን መልኩ አብረው ይሁኑ?
By the way ምን አለ መሰለሽ፣ ስራ ይናገራል። ስራ ይናገራል እምልሽ የዛሬ 10 ዓመት፣ የዛሬ ስንት ዓመት የኔ አልበም ገና ነው።
አዎ
አሁን ቅርብ ቀን ነው የወጣው። የዛሬ 10 ዓመት የወጡ ዘፈኖች የዛሬ እንትን ዓመት ምናምን ተብለው እንደ አዲስ ሲወጡ አልበሞች ድሮ እናውቃለን።
እሺ።
ገብቶሻል። እና ይሄን አልበም በደንብ ያደምጡ፣ ይደመጣል።
I'm sure 100%። ለምን ህዝቡ የሚፈልገውን ነገር ነው የሰጠዋቸው። ከህዝቡ ነው ምላሼ።
በጣም አሪፍ።
አዎ፣
እስኪ እንደ challenge ደግሞ ብዙ ቲክታከሮች አላችሁ ብዬ አስባለሁ social media ላይ፣ እና ሙዚቆችን እስኪ አዳምጡና viral ይወጣል ብላችሁ ያሰባችሁ በተለይ የእኛ ሰውን በደንብ ብታዳምጡትና እሱንም እንደ challenge ሁላችሁም እዚህ ያላችሁትም እስኪ ሙዚቃውን አዳምጣችሁ እንደ challenge እናንተም ብትገቡበትና የተመቻችሁ ሙዚቃ በየ page ኣችሁ ላይ ማድረግ ብትችሉ፣ የቤትም በየ social media ላይ ያላችሁ ቲክታከሮችም ሌሎች የ social media ሰዎችም ሙዚቃውን እያዳመጣችሁ viral እንዲወጣ ብታደርጉለት፣ ሰዎች ጋር እንዲደርስ ብታደርጉትና የመንፈስ እርካታ እንዲያገኙ፣ በቃ የመጀመሪያው አንድ ሰው ስራውን ለህብረተሰብ ሲያቀርብ የመንፈስ እርካታ ነው የመጀመሪያ ምግቡና እስቲ መንፈሱ እንዲረካ ሁላችንም viral እንዲወጣ እናርግለት፣ ከጌዲ አጠገብ እንቁም ለማለት ወዳለሁኝ።
በትክክል።
እስቲ ሌላ ማስተላለፍ የምትፈልገው መልእክት ምን አለ?
ሌላ ማስተላለፍ የምፈልገው አሁን ቅርብ ቀን እንግዲህ 3 ቀን 4 ቀን ሆኖታል። ሳሪና የሚል ዘፈን ቪዲዮ ለቅቅ ያለው አሪፍ ነው እየታየ ነው።
በቪዲዮ የተለቀቀው?
ቪዲዮ አዎ፣ በጣም ብዙ ወጪ ነው ያወጣሁበት። ያንን ቪዲዮ የሰሩልኝ ልጆች በጣም ነው ማመሰግናቸው። እውነት ከነ ሁሉ ነገራቸው እግዚአብሔር ያክብራቸው።
አሜን።
በጣም አመሰግናለሁ።
እስኪ የመጨረሻ ጥያቄ ልጠይቅህ። ለተተኪ ሙዚቀኞች እንደ experience ም ከኔ ይሄን ቢወስዱ ከኔ ይሄን ቢማሩ ብለህ የምትለው ነገር አለ ወይ?
ቲጂዬ፣ ሙዚቃ ማለት ፈተና ነው። በደንብ ይዘሽው እንትን ካላል ነው። አሁን የሚወጡ ልጆች ደግሞ በጣም ጎበዝ ጎበዝ ልጆች ናቸው።
ያበዱ ያበዱ እናት ያበዱ።
በጣም በጣም ጎበዞች ናቸው።
በጣም።
የእኛ ጊዜ ገብቶሻል፣ ኮምፒውተሩም አልነበረም፣ የሆነ ነገሩም አልነበረም፣ የሆነ ነገሩም አልነበረም። አሁን የሚወጡ በጣም fast ናቸው። ሁሉን ነገር ያውቁታል። እኔ አሁን አላውቅም የሆነ የሚሉትን ነገር እና ጎበዞች ናቸው። በጣም ጎበዞች ናቸው። በጣም ያው ሁሉን ነገር ስለሚያውቁት ለነሱ እንዲህ ነው። የእኛ ፈተና ነው። የእኛ ጊዜ በጣም ፈተና ነው። በደንብ አድርገሽ ካልዘፈንሽ እዛ ክለብ ውስጥ እንኳን መዝፈን አትችይም። Understand አደረግሽ? ያ ነገር ስለነበረ challenge ነበረው። በጣም ብዙ ነገር ነበረው እና ብዙ ውጣ ውረድ ስለነበረ ጠንክረው መስራት ነው መቻል ያለባቸው። ሌላ ነገር ሁሉም ይችላሉ። እኔ የምሰማቸው ልጆች በጣም ጎበዞች ናቸው፣ በጣም ከሚገባው በላይ።
በጣም አሪፍ። በጣም አሪፍ። እንግዲህ ቲጂ ጋር መምጣቴ ካልቀረ ይህን መልእክት ማስተላለፍ ፈልጋለሁ የምትለው መልእክት ካለ እድሉን ልስጥህ።
እሺ፣ አመሰግናለሁ።
እሺ።
በመጀመሪያ ለምወደው ለማከብረው ሕዝብ በውጭም በሀገር ውስጥም ያላችሁ ሁላችሁንም እግዚአብሔር ያክብርልኝ። ከዛ በኋላ ይህን አልበም ለሰሩልኝ ልጆች ሁላችሁም ለሰራችሁልኝ እንዳለ እግዚአብሔር ያክብራችሁ። ናሆም Recording፣ አቶ ኤልያስ ገመቹ፣ ብሩክ በጣም አመሰግናለሁ። ይህንን ቪዲዮ የሰሩልኝ በጣም አመሰግናለሁ። ቤተሰቦቼን እንዳለ እግዚአብሔር ያክብርልኝ፣ በጣም አመሰግናለሁ። ሁላችሁንም ጓደኞቼ፣ አብሶ የሙያ አጋሮቼን ሁላችሁንም አመሰግናለሁ። እንዳላችሁ ከአንቺ ጀምሮ ትጂዬ እዚህ ስለመጣሁኝ በጣም ደስ ብሎኛል።
ስለመጣህ እናመሰግናለን።
ችግር የለም።
እንግዲህ ምናልባት ጌድዬን መርዳት አይዞ ለማለት የምትፈልጉ ካላችሁ contact ልታደርጉ ትችላል። ምናልባት ስልክ ማስቀመጥ እንችል ይሆን ነው ወይስ ምናልባት
እኔ ይኸውላችሁ ይቅርታ እንኳን nice ስልኬ ይኸውላችሁ ስንት ስልክ አለ መሰላችሁ? ትክክል ማለት 0911 44 45 45 የሚል ስልክ አለኝ።
እሺ፣ አንተ ቆንጆ ቁጥር ናት። እሺ።
0912 96 73 96 አለኝ።
እቺ ታወጫብራለች። እሺ።
0912 96 73 73 የሚል አለኝ። 0912 96 73 74 የሚል አለኝ። ሁለት ቁጥር ደግሞ ሌላ ቁጥር፣ እነዚህ ሁሉም ሰው የሚያውቀው ነው። ሁለት ቁጥር ደግሞ ዝም ብዬ ቤት ውስጥ ያስቀመጥኩት ቁጥር አለ። በቃ ከዛ ቁጥር ሌላ የለኝም።
Privacy እንኳን ስትፈልግ። በጣም አሪፍ። ስለዚህ አሁን የነገርካቸውን ቁጥር እንግዲህ ጌዲን ማግኘት የምትፈልጉ አሁን ሲናገር ከታችኛ ቁጥሩን እናስቀምጥላችኋለን። በሱ እየደወላችሁ ልታገኙ ትችላላችሁ። አድናቂዎቹ በ90ዎቹ ላይ የነበራችሁ ጌዲን ለማግኘት እነ ጋዜቦ ቅድም የጠራችሁ night club ኦች በሙሉ ትሄዱ የነበራችሁ አሁን ከታች በሚቀመጥላችሁ ስልክ ቁጥር ልታገኙ ትችላላችሁ። ደውሉለት፣ አይዞህ በሉት፣ በርታ በሉት፣ አብረህን ነን በሉት። ሙዚቃውን ኮምኩሙለት፣ viral እንዲወጣ እንደ challenge ሁላችሁም ውሰዱትና ይህንን እንደ challenge በ social media ዎቹ ላይ እንድትጠቀሙ በአክብሮት Viral እንዲወጣ እንድታደርጉት በአክብሮት እጠይቃችኋለሁኝ። ስልክህን ለመጨረሻ ጊዜ እንድገማቸው።
0911 44 45 45 0912 96 73 96 0912 96 73 73 0912 96 73 74።
0911 44 45 45 1። 0912 96 73 96 2። 0912 96 73 73። 0912 96 73 74 ላይ ብትደውሉ ጌዲን ቀጥታ ማግኘት ትችላላችሁ።
እውነት ነው።
ደውሉለት፣ በርታ በሉት፣ ተበራታ በሉት፣ support እናድርገው። በቃ ደስ ይበለው፣ መንፈሱ እርክት ይበል።
እውነት ነው።
አብረን ስንለው በቃ ደስ ይለዋል ብዬ አስባለሁ። እኔም ከሚደሰት ውስጥ አንዱ ነኝ፣ እንኳን እሱ ማለት ነው። እና ጌዲን ለማስደሰት እንደውል፣ አይዞን እንበለው፣ በቻላችሁት አቅም support አድርጉት። Boom ብሎ ይውጣ። እንግዲህ ከጌዲ ጋር የነበረኝ ቆይታ ይህንን ይመስል ነበረ። ጨርሰናል።
አዎ ጨርሰናል።
እኔ ጌዲዬን ሸኝቼ እመለሳለሁ። እንደዚህ ያዘነጠችኝ እንጉዳይ ናት። ኢምፔሪያል አካባቢ ትገኛለች። እንጉዳይ ስታይል መዘነጥ ትችላላችሁ። ተመልሼ ስመጣ ከእንግዳይ ጋር በቃ ጌዲን ሸኝቼ እመጣለሁ። መጣ።